በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በከሃልነቱ ይህችን ዕለት ባርኮ ሰጥቶናልና አሁንም በመካከላችን ተገኝቶ ቅዱስ ቃሉን እንዲያሰማን በቃሉ እንድንጠቀም ቃሉን የሚሻማንን መንፈስ እንዲያርቅልንና በቃሉ እንዲያጸናን ፈቃዱ ይሁንልን። በእኩለ ሌሊት እንጀራ ለመነ ከወዳጁ ቤት። ማን ነው እሱ? በእኩለ ሌሊት እንጀራ ለመነ ከወዳጁ ቤት። እንኳን እስከ ጠላት ቤት አልሆነ። ከጠላት ቤት መቼ እንጀራ ስትገኝ መቼ አስቀርብና፣ መቼም ሰው ሲቸግረው ከወዳጅ ቤት ነው የሚሄደው እና ከወዳጁ ቤት የሚል ነው። ትምህርታችን ዛሬ በዚህ ዙሪያ ይሆናል። ይህንን ከመጽሐፍ ቅዱስ ነው የምንመለከተው። ንባቡን ታወጣልናለህ። እንዲህም አላቸው ጌታ ኢየሱስ እንዲህም አላቸው፣ ከእናንተ ማናቸው ወዳጅ አለው በእኩለ ሌሊት ወደ እርሱ ሄዶ ወዳጄ ሆይ ሶስት እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቷልና የማቀርብለት የለኝም ቢለው፣ ለወዳጁ ማለት ነው። ከዛስ ያም ከውስጡ ሆኖ መልሶ አታድክመኝ፣ አሁን ደጁ ተዘግቷል፣ ልጆቼም ከኔ ጋር በአልጋ ላይ ተኝተዋል፣ ተነስቼ ልሰጥ አልችልም ይለዋልን? ጥያቄ ነው። ወዳጁ ተቸግሯል፣ እንግዳ መጥቶበታል፣ ጊዜው መንፈቀ ሌሊት ነው። ስለዚህ ይሄ ሰውዬ እንግዲህ የመጣውም እንግዳ መቼም መንገድ መጥቶታልና እሱም ተርቦ ሊሆን ይችላልና ስለዚህ እስኪነጋ ድረስም መጠበቅ ከባድ ነው። እንግዲህ ያለው ምርጫ ወደ ወዳጁ ቤት ሄዶ እንጀራ ለምኖ እንግዳውን መጋበዝ ነው ያለበትና ሄዶ ይህንን ቢያደርግ ከውስጥ ያለው መልሶ አታድክመኝ፣ አሁን ደጁ ተዘግቷል፣ ልጆቼም ከኔ ጋር በአልጋ ላይ ተኝተዋል፣ ተነስቼ ልሰጥ አልችልም ይለዋልን? የሚቀጥለው እላቸዋለሁ ወዳጅ ስለሆነ ተነስቶ ባይሰጠው እንኳ ስለምኑ ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። ስለምኑ? ትኩረታችን የምናደርገው እዛ ላይ ነው። ምን የምትለዋ ላይ? ንዝነዛ። ጌታ ነው ያለው፣ ስለ ንዝነዛው ስለ ወዳጅነቱ እንኳን ተነስቶ የለመነውን ሶስት እንጀራ ባይሰጠውም ይሄ ሰውዬ ካልሰጠሁት ከደጄ ላይ አይሄድም፣ ስነዘንዘኝ ያድራል። እንደውም ከመነዝነዙ ብዛት የተነሳ ምናልባት ልጆቹንም ሊቀሰቅስ ይችላል። እና ስለ ንዝነዛው ተነስቶ የሚፈልገውን ያህል ይሰጠዋል። እኔም እላችኋለሁ አለ። እኔም እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያውም አንኳኩ ይከፈትላችኋል። አሁን እንግዲህ ይሄ በምሳሌ ነው የተነገረው። ተለማኙ እንጀራ ለማኙ ማን ነው? ሰዎች፣ በእግዚአብሔር የምናምን ሰዎች። እንጀራ ሰጪው ስለ ነዝነዛው ብሎ እንጀራ ሰጪው ማን ነው? የፈጠረን ጌታ፣ የሚያስብልን ጌታ፣ የሚመግበን ጌታ፣ ችግራችንን የሚያውቅ ጌታ፣ የውስጣችንን ልብ የሚያነብ ጌታ። ስለ ንዝነዛው እኮ ነው ያለው። ስለ ወዳጅነቱ እንኳን ተነስቶ ባይሰጠው ስለ ንዝነዛው ተነስቶ ይሄ ምን ያሳያል? መልሰ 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 ደጋግመ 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 ጉዳይ እስኪሳካልህ የምትፈልገውን እስክታገኝ ድረስ ጸልይ እኮ ነው። ሌላ ነገር አለ እንዴ? ንዝነዛ ሌላ አለ? የለመንከው የምትፈልገው የምትሻው ነገር ዛሬ ለምኛለሁ አልሰማኝም፣ የዛሬ ወር ለምኛለሁ አልሰማኝም ብለህ የምታቆም አይደለም። ቀጥል። ጊዜውን እሱ ነው የሚያውቀው፣ እኛ አይደለንም። እና እላችኋለሁኝ እና እኔም እላችኋለሁ ለምኑ ይሰጣችኋል። እንግዲህ እንደ ሰውየው ነው ምን ሆነው ማለት ነው። ፈልጉ ታገኛላችሁ፣ መዝጊያውንም አንኳኩ ይከፈትላችኋል። ማቴዎስ ማነው ሉቃስ 11 ቁጥር 5 ላይ ይህን እናገኛለን ማለት ነው። ጌታ የመሰለውን ምሳሌ የሚነገረውን ነገር ለመረዳት የሚያግዝ ንግግር ነው። ራሱ ምሳሌ አንድ ነገር ተመስሎ ሲመጣ የምንሰማውን የሚነገረውን ነገር በቀላሉ ለመረዳት እንድንችል በሌላ መልኩም ያግዛል። እንደውም አባቶች ሲናገሩ ነገር በምሳሌ ጠጅ በብርሌ፣ ብርሌም ያለ አይመስለኝም ሀገራችን ዛሬ አለ እንደ ብርሌ ይኖራል መቼም አይጠፋም። ይሁን ብቻ ለማንኛውም ነገር በምሳሌ ይገባል ለማለት ነው። ጠጅ በብርሌ ምን ይሆናል? ያምራል። ከለሩ አየሁት ያምራል ሲያዩት በጣም። እና ስለዚህ ነገርም ደግሞ በምሳሌ ከሆነ ለሰሚው ይገባዋል፣ ይረዳል። በሌላ መልኩም ደግሞ አይጠፋውም በምሳሌ ስለተማረ ማለት ነው። እና ስለዚህ ምሳሌ የሚነገረውን ነገር ለመረዳት የሚያግዝ ንግግር ነውና በዚህ ምሳሌ የተነገረውን ትምህርት ጌታ ምሳሌ መስሎ ዝም ብሎ አይደለም የተወው፣ ትምህርቱን እንድንረዳ ነው በምሳሌ የነገረን ማለት ነው። እንግዳ በመጣበት ሰውዬ ምሳሌ ለመረዳት በቅድሚያ ምሳሌውን ማስተዋል ይጠቅማል። ምሳሌውን ካልተገነዘብን ምን ማለት ነው፣ ለምንድን ነው በዚህ የመሰለው ብለን ካላልንና ያንን ካላጠናን የሚነገረው በውስጡ ሊነገረን በውስጡ ልናውቀው የነበረውን ነገር ሳናውቀው እንቀራለን ማለት ነው። ስለዚህ መጀመሪያ ምሳሌውን በሚገባ ማወቅ ያስፈልጋል። በመልካም ቀን ያልተወዳጁት ይህ ሰውዬ ሌሊት ችግር ከመግጠሙ በፊት ወዳጅ ነበረው አይደል? ቢኖረው እኮ ነው ተነስቶ እኩለ ሌሊት፣ ያውም በእኩለ ሌሊት ተነስቶ ሄደ። በመልካም ቀን ያልተወዳጁት ሰው በክፉ ቀን አይረዳምና በምሳሌ እንደሰማነው በእኩለ ሌሊት እንጀራ የለመነው ሰው እንጀራ የሚያስለምን ችግር ከመከሰቱ በፊት የሚተማመንበት ወዳጅ እንደነበረው እንገነዘባለን። ምክንያቱም በእኩለ ሌሊት ቢመጣ ወደ ወዳጁ ቤት ነው የተባለውና ስለዚህ ወዳጅነታቸው የእነኚህ ሰዎች ቀደም ብሎ ነው፣ ችግሩ ከመከሰቱ በፊት እንጀራ የሚያስለምን ችግር ከመፈጠሩ በፊት ሰዎች ወዳጆች ነበሩ ማለት ነው። ይህም ራሱን የቻለ ነው። ልብ አድርጉት። እኛም ፈጣሪያችንን መጀመሪያውኑ ማመን፣ ለዚህ ቀን ነው ያመንኩህ፣ በዚህ ቀን ከጎኔ ትቆማለህ፣ ይህን ጨለማዬን ትገፍልኛለህ ብዬ ነው ያመንኩ ብለን አስቀድመን ከዛም በኋላ ነው እና ወዳጅ እንደነበረው ያስገነዝባል። አንድ ሰውየው እንግዲህ ቀደም ብሎ ማለት ነው። ይህ ሰው የገጠመውን ችግር በቸልተኝነት ማየት፣ በግዴለሽነት ማለፍ አልፈለገም። ጊዜው አሁን መንፈቀ ሌሊት ነው። ምን ብዬ ነው ተነስቼ አሁን ዛሬ ሰው ቤት የምሄደው በመንፈቀ ሌሊት ሰውስ ምን ይለኛል? ይህን ሁሉ አላለም እና የጊዜው እኩለ ሌሊት መሆን ሳይገታው ለገጠመው ችግር መፍትሄ ለማግኘት በእኩለ ሌሊት ተነስቶ ወዴት ቤት ሄደ? ወደ ወዳጁ ቤት ይህ ሄደ። ይሄ ራሱ የሰውየው ሁለቱ ምን ያህል እንደሚተማመኑ ነው። አያሳፍረኝም፣ ወዳጄ ነው፣ ይከፍትልኛል፣ የደረሰብኝን ችግር እነግረዋለሁኝ፣ ለችግሬ ይደርስልኛል ብሎ ነው መንፈቀ ሌሊት የሄደው ማለት። ሰውን ዛሬ ምናልባት እንዲህ የምንለው ሰው ላይገኝ ይችላል። በጥንት አባቶቻችን ዘመን ግን ይኖራል። አሁንም እግዚአብሔር የሚያውቃቸው ሰዎች ሊኖሩ ይችላሉ። ለሰው ችግር የሚደርሱ፣ የሰው ችግር የሚገባቸው፣ የሰውን ችግር እንደ ራሳቸው ችግር አድርገው የሚመለከቱ ሰዎች ሊኖሩ ይችላሉ። አላቅም፣ ከኔ አንጻር ማየት አይገባኝም። ሌሎቹ ሊኖሩ ይችላሉ። ግን እንደምናየው በዓለም ላይ ዓለም ዛሬ ራስ ወዳድ፣ አንዱ ችግራችን ራስ ወዳድ፣ ለራስ ብቻ ማሰብ፣ ሁሉም ያ ነው ችግር የሆነውና ወዳጁ ቤት ሄደ። እንግዲህ ወደ ወዳጁ ቤት ሄደ። እሺ፣ ከዛስ ተንቀላፋለህ። ከወዳጁ ደጅ ቆሞ ልመናውን ሲያቀርብ በሩን ሲያንኳኳ፣ እንግዲህ አሁን እዛ ደርሷል ማለት ነው።
ከወዳጁ ደጅ ደርሶ ደጅ ቆሞ ልመናውን ሲያቀርብ በሩን ሲያንኳኳ ተለማኙም ወዳጁም ምንድን ነው? ተለማኙም ደጁ ተዘግቷል፣ ልጆችም ተኝተዋል። ተነስቼ ልሰጥ አልችልም። አትዘብዝበኝ፣ አታድክመኝ፣ ከበሬ ላይ ዞር በል ሊለው አልፈለገም አይደል? ንባቡ ላይ ያየነው እንደዛ ነው። ንባቡ እኮ ላይ ያየነው እንደዛ ነው። ጌታ ያስተማረው እንደዛ ነው። ሊለው አልፈለገም። ይሄ እንግዲህ የሁለቱንም ወዳጅነታቸውን እንመለከታለን ማለት ነው። ያም አያሳፍረኝም ብሎ ሰው ቤት በማይኬድበት ሰዓት መንፈቀ ሌሊት ተነስቶ ገስግሶ መጣ። ይሄኛውም ደግሞ እዚህ መጥቶ እዛ ደርሶ ሲያነበንብ ወይንም ደግሞ ሲነዘንዘው ልጆች ተኝቷል፣ ልጆችንም አታውክ፣ በሩም ተዘግቷል፣ እኔም ደክሞኛል፣ አታድክመኝ ሊለው አልፈለገም። ይሄ ወዳጅነታቸውን ያሳያል ማለት ነው። እሺ አልፈለገም። ከዛስ ምን ሆነ? አያሳፍረኝም፣ የለመንኩትን ይሰጠኛል ብሎ አምኖ ወደ እርሱ የመጣው ለማኝ፣ ለማኝ አይደል የመጣው? ምንድን ነው የሚለምነው? ረሳችሁት? እንደ ባሁን ባሁን ምንድን ነው የሚለምነው ሰውየው? እንጀራ። ለምንድን ነው የሚለምነው እንጀራ? እንግዳ ሌሊት መጥቶበት፣ እንግዳ ሌሊት ከሚመጣ እንግዳ ይጠብቀን። በጣም ከባድ ነው። እና አምኖ ወደ እርሱ የመጣው ለማኝ የለመነውን ካላገኘ ተመልሶ እንደማይሄድ ልመናውን እንደማያቋርጥ ስለሚያውቅ ተነስቶ የወደደውን ያህል ሰጠው። ጌታም ስለ ንዝነዛው አይደለም ያለው። ይሄ እንግዲህ ያለማኝ ጥሩ ለማኝ ነው ማለት ነው። የሚያስገድድ ለማኝ ተመልከት። ያ ለማኝ የለመነውን ካላገኘ ተመልሷል። እኔና እናንተ እኮ ብንሆን እንዴት ነው የምናደርገው? አሁን ከእግዚአብሔር ጋር ያለንን ግንኙነት ነው፣ ከሰው ጋር ያለንን ተዉት። ከእግዚአብሔር ጋር ያለንን ግንኙነት እግዚአብሔር ዝም ቢል አልሰማኝም፣ ዛሬ ሳልጸልይም ብዙ ጸልያለሁ፣ ይኸውና ይሄ በሽታ ከመጣ ዓመት ከ6 ወር ነው፣ ይኸው ጮኻለሁ፣ ምንም አላለኝም፣ ምንም ያደረገው ነገር የለም ብለን ተነስተን እንሄዳለን ወይስ የለም አልሄድም፣ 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 ናውረድ። ይሄ ነው ልመና። ልብ አድርጉት። እንዲህ አይነት በምድርም አለ። አንዲት ሱናማዊ ሴት፣ ምናልባት የሱናማዊ ሴት ታሪኳን ታቋት እንደሆነ፣ ማን ነው ኤልሳ፣ በኤልሳ አማላጅነት ልጅ አገኘች። እንደገና ደግሞ ልጁ ቢሞት ኤልሳ አስነሳላት። እና የእሷ ታሪክ ምንድን ነው? ይህንን ንዝነዛውን በሚመለከት ነው። መጀመሪያ እርሷ ሳትፈልግ ኤልሳ ውለታ ልዋልላት ብሎ በእርሷ በኩል ነው የሚያልፈውና ይሄ የእግዚአብሔር ሰው ወደኛ እየመጣ ለምን ከኛ ጋር የሆነ ልዩ ቤት ይሰራለት ብላ ባሏን አማከራ ልዩ ቤት አሰርታለት። በዓመቱ ሲመጣ ልዩ ቤት ተሰርቶለት ጠበቀው። ይህንን ተገነዘበና እቺ ሰው ይህን ሁሉ ውለታ ስትውል ምን ላድርግላት? እስቲ እኔ አሁን ወደ ንጉሱ ነው የሚሄደው፣ ወይ ለንጉሱ ወይ ለመኳንንቱ ምን ልንገርላት? ምንድን ነው ችግሯ? እስቲ ችግሯ ምን ይሆናል? ተጠራችና ችግርሽ ምንድን ነው? እኔ ወደ ንጉስ ነው የሚሄደው፣ ለንጉሱ ምን ልንገርልሽ? ውለታው አስቸግሮት ማለት ነው ያዋለችው ውለታ። አንዳንድ ጊዜ በቃኝ ባይ ልቡና ማግኘት መታደል ነው። በቃኝ ያለኝ ይበቃኛል ብሎ ማለት መታደል ነው። እሷ እንዲህ አይነት ልቡና ያላት ናት። ምን አለችው? እኔ ያለኝ በቂ ነው፣ ተከብሬ የምኖር ሴት ነኝ። ምንም ለንጉሱ የምትነግርልኝ ነገር የለም፣ ከንጉሱ የምፈልገውም ነገር የለም፣ በቂ ነው ያለኝ፣ ይበቃኛል አለች። የእግዚአብሔር ፈቃድ የሆነና በመሃሉ ጥልቅ ብሎ ግያዝ ገባና፣ ግያዝ ማለት የኤልሳ ደቀ መዝሙር ነው። መሃን እኮ ናት፣ ልጅ የላትም አለ። የሚደንቅ ነገር ነው። ኤልሳ ታዲያ ልጅ ይፈጥራል እንዴ? ልጅ እኮ የላትም፣ መሃን ናት ነው። ኤልሳ ወዲያው ተቀብሎ ወይ እስኪ ጸልይላት ወይ ለእግዚአብሔር እስካመለክትላት ድረስ ማለት ነው። ጠራትና የዛሬ ዓመት ወንድ ልጅ ትወልዳለሽ አለ። ኧረ አትዋሸኝ አለ። እኔ አሁን አርጅቻለሁ፣ አትዋሸኝ፣ ተው አይሆንም አለ። ብዬሻለሁ፣ ትወልጃለሽ አለ። ይህም ብሎ ሄደ። በዓመቱ ሲመለስ ወንድ ልጅ ታቅፋ። ታሪኩ ወደ መጣሁት ሌላ ነው ግን እና ለማንኛውም ከ3 ዓመት በኋላ ወይንም ከተወሰኑ ዘመናት በኋላ ልጁ ራሴ ብሎ ታሞ እርሻ አባቱ ዘንድ ነበርና እባክህ ይህንን ሕፃን ውሰድና ለእናቱ ስጣት ብሎ አሽከርየውን አዘዘ። እናቱ ወስዶ ለና ማነው ልጁ ማነው ሰውየው ወስዶ ልጁን ለእናቱ ሰጠ። እሷም ታቅፋ እንዲህ እንትን ስትል ሞተ። አጥባ ገንዛ ከሰገነት ላይ እሱ ከሚተኛበት ያ የእግዚአብሔር ነቢይ ከሚተኛበት አጋድማ ሄደች። ሄዳ ባሏን፣ ለምን ዛሬ ወደዚህ እንደገባ እግዚአብሔር ይወቀው። ሄዳ ባሏን አንድ አህያና አንድ አሽከር እፈልጋለሁ ካንተ አለችው። የት ትሄጃለሽ? ከነቢየ እግዚአብሔር። ከነቢየ እግዚአብሔር ዛሬ ሰንበት አይደል፣ መባቻ አይደል፣ በአዘቦት ቀን ለምንድን ነው የምትሄጂው አለ። አይ መሄድ እፈልጋለሁኝ፣ አታቆየኝ፣ አሁን አንድ አህያና አንድ አሽከር ስጠኝ አለች። እሺ ብሎ ሰጣት። ተነሳና ሄደች። ኤልሳ ከአፋፍ ላይ ሆኖ ያስተምር ነበርና ከሩቅ አያትና ግያዝን ያቺ ሱናማ መጣች አለ። አይወቃትን ያቺ ሱናማዊት መጣች፣ ምን እንዳገኛት አላቅም፣ ግን ፈጠን ፈጠን ትላለች። እስቲ ሂድና አናግራት። ሄደና ሊያናግራት ነው። በፍጹም እርሱንም አልፋ ሄደች፣ ወደ ኤልሳ ማለት ነው። ነቢያት አይነኩም አይዳሰሱምና ኢትግስሱ መሳሐንየ ስለሚል ነቢያት አይዳሰሱምና ወደ ነቢዩ ተጠጋች እና ግያዝ ሊያስወግዳት ወይም ደግሞ ዞር በይ እባክሽ ነቢይን አትንኪ ለማለት ሲሞክር ተዋት፣ አንድ ችግር ገጥሟታል፣ እግዚአብሔር ያን ነገር ለእኔ አልነገረኝም፣ ምን እንደሆነ አላውቅም፣ ተዋት፣ አትግፋት ወደኋላ። ቀረበችና አትዋሸኝ አላልኩህም እንዲህ አለችው። ልጅ ስጠኝ ብዬ ለምኜሃለሁ። በዛውም ላይ ደግሞ ልጅ እሰጥሻለሁ፣ እግዚአብሔር ልጅ ይሰጥሻል፣ ትታቀፋለሽ ባልሽን ሰዓት አትዋሸኝ አላልኩህም ወይ? ያ ልጅ ሞተ አለችው። ሞተ። በዛን ሰዓት ግያዝን ጠራውና ምርኩዙን፣ የኤልሳዕ ምርኩዝ ማለት ነው። ይሄም አንድ ታሪክ ነው። ልብ ብሎ ላስተዋለ እስቲ እንጨት ሰው ያስነሳል። ይሄን በትር ምርኩዙን ውሰድና በልጁ ላጋድምበት አለ። በይ ተነሽና እሱን ተከትለሽ ሂጂ አላት። ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አለች። ይሄን ለማምጣት ነው ወደዛ ታሪክ የገባሁት። ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አንተ ካልወረድክ በስተቀር አልሄድም። ግያዝን ተከትያለች አልሄድም። ና ውረድ፣ ራስህ ራስህ ና ውረድ፣ አንተ ካልወረድክ። እንዲህ ብሎ መለመን ያስፈልጋል ማለት ነው። አስገደደችው፣ ተነስቶ ሄደ እና ግያዝ ደርሶ እንግዲህ ምን የተፈጠረ ችግር አይታወቅም። ልጁ በልጁ ላይ በትር ቢጋደምም አልተንቀሳቀሰም። ልጁ ሕይወት ሊዘራ አልቻለም። ኤልሳ ገብቶ ልጇን አስነሳላት። ይህን አመጣሁት ግን አልለቅህም ነው። እኔና እናንተም እግዚአብሔር አምላካችን መሐሪውን አምላክ፣ ይቅርባዩን አምላክ፣ ርኅሩህን አምላክ አንለቅህም፣ የት እንሄዳለን ከአንተ ልንለው ይገባል። ስለ ንዝነዛው የተባለው ለዚህ ነው። የለመነውን ካላገኘ ተመልሶ እንደማይሄድ ልመናውን እንደማያቋርጥ ስለማያውቅ ተነስቶ የወደደውን ያህል ሰጠው። ጌታም ስለ ንዝነዛው ነው ያለ አይደለ? ቀጥልልኝ። ከላይ እንዳየነው ይህን ምሳሌ መስሎ የተናገረው ጌታችን ኢየሱስ ክርስቶስ ነው። ምሳሌውን ማለት ነው። ምሳሌው በእግዚአብሔር እና በአማኝ ሰው መካከል ያለውን ሁኔታ የሚገልጽ ምሳሌ ነው። ሌላ ነገር አይደለም። አሁን ይሄ ስለ እንጀራ፣ ስለ ሰዎቹ ምን አይነት ሰዎች ናቸው፣ የት ሀገር ነው ይሄ የተደረገው፣ እነማን ናቸው፣ በምን ዘመን ነው ወደምንለው አይደለም የምንሄደው። ስለዚህ ይህን ለምንድን ነው የመሰለው? በእኔና በእናንተ መካከል እነኚህ ሰዎች ለማኙ እናንተን ይወክላል፣ ተለማኙ እኔን ይወክላል። እንዲህ ነው ግንኙነታችን ለማለት ነው የሚገልጽ ነው። በምሳሌ ከተነገሩት አንዱ ምንድን ነው? እሱ እኩለ ሌሊት። እኩለ ሌሊት የመከራ ቀን በሌሊት ይመሰላልና እኩለ ሌሊት የመከራ ቀን የመከራ ዘመን ምሳሌ ነው። ጨለማ አይደል? እኩለ ሌሊት ያስፈራል። ታውቁታላችሁ። ሰው እንደ ልቡ የሚንቀሳቀስበት አይደለም። ምንም ነገር ኮሽ እንኳን ቢል እንደነግጣለን አይደል? ለምን? ተርቁ ስለማናይ ጨለማ ስለሆነ። ከዛም በፊት በውስጣችን የፍርሃት አሁን ከአሁን ከአሁን ምን ይከሰት ይሆን፣ ምን ይገጥመን ይሆን የሚል ፍርሃት በውስጣችን ስለታጎረና ቦታውን ስለያዘ ወፍ እንኳን ትሁን የሆነ ነገር፣ ወፍ እንኳን ሌሊት አትበርም፣ ብቻ አይጥም ብትሆን አንድ ነገር ኮሽ ካደረገ እንደነግጣለን አይደል? ፍርሃት። የመከራም ዘመን እንዲህ ነው፣ የጨለማ ዘመን ይሆናልና እንዲህ ትንሹ ነገር ይኸው እንግዲህ በየቀኑ ዛሬ እንዲህ ሆነ፣ ዛሬ እንደዛ ሆነ፣ ነገ እንዲህ ሆነ ስቤት ይህን መስማት ከጀመርን ስንት ጊዜያችን እና የመከራ ቀን ምሳሌ ነው ማለት ነው እኩለ ሌሊት። እሺ፣ ሰውየው በእኩለ ሌሊት እንጀራ እንደለመነ አማኝም በመከራው ጊዜ ወደ እግዚአብሔር መጮህ ይኖርበታል። ሰዓት መምረጥ የለም። ይሄ ነው በእኩለ ሌሊት በመከራ ቀን የምንተኛበት አይደለም። ከጸሎት የምንቦዝንበት ጊዜ አይደለም። በምንም በዓለም ላይ ያለውም በይበልጥ በሀገራችን ላይ ያለው የደም መፍሰስ፣ የሕይወት ማለፍ፣ የሀብት መውደም፣ የሀገሪቷ እንዲህ መሆን ሌት ተቀን ወደ እግዚአብሔር እንድንጮህ፣ ሌት ተቀን ወደ እግዚአብሔር እንድናነባ የሚያስገድድ ነው። ከዚህ የበለጠ ምን ይመጣል በሕይወታችን እያለን? እና በነፍስ በሥጋ ያድነናል ብለን ያመንበት ጌታ በጨለማ ከተመሰለው ከመከራ ዘመን የሚያሻግር ጌታና ለለመኑት ሁሉ የምሕረት በሩን የማይዘጋ ወዳጅ ነውና የመከራውን ቀን ዘመን ለማለፍ መልካሙን ቀን ለማየት ያለመታከት ያለመሰልቸት በጸሎት እንትጋ። መልእክቱ ይሄ ነው። ባለቤቱም ያመጣው ለዚሁ ነው። ስለ ንዝነዛው ያለው ነው። መትጋት፣ በትጋት መጸለይ፣ እንትጋ። ይሄ ደግሞ ሌላ ምሳሌ መስሎ ያስተማረበት ነው። ጸሎትን ሰዎች በትጋት እንዲጸልዩ ይፈልጋል ጌታ ኢየሱስ። እኛ ግን አንድ ቀን ጸለይን በቃ ይበቃል። እሱ እኮ ባንጸልይም ያውቃል። አዎ ያውቃል። ጸልዩ ያለው ማን ነው? እሱ አይደለም? ስለ ጸሎት ያስተማረው ማን ነው? እርሱ አይደል? ይሄ የስንፍና ቋንቋ እንዳንጠቀም። እሱ ያውቃል፣ እሱ ያለው ይሁን፣ እንደሱ አይደል? እሱ ያለውንም በልመና በቸርነት በልመና ብለን ልናስለውጠው እንችላለን። በቃሉ መሰረት እናንተ ከተመለሳችሁ እኔ እመለሳለሁ እኮ ነው ያለው። እናንተ ይቅር ካላችሁ እኔ ይቅር እላለሁ እኮ ነው ያለው። ስለዚህ በልመና ይለውጣል ሐሳቡን ማለት ነው፣ ያሰበውን ሐሳብ። እና ሳይታክቱ ዘወትር ሊጸልዩ እንደሚገባቸው አንዱ ምሳሌ አይተናል። ሁለተኛ ምሳሌ ይሄ ነው። እንደሚገባቸው በምሳሌ ነገራቸው። እንዲህም አላቸው። ምን አላቸው? በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበር። ይሄ ምሳሌ ነው። በዛችም ከተማ አንዲት መበለት ነበረች። ዕለት ዕለትም ወደ እርሱ እየመጣች ከባላጋራዬ ፍረድልኝ ትለው ነበር። መበለት ይገባቸዋል አይደል? ተቆርቋሪ የሌላት፣ ዘመድ አዝማድ የሌላት፣ ባል የሞተባት፣ ልጅ የሌላት ብቸኛ ሴት ማለት ነው። ይሄ ራሱ ያስጠቃል። ተቆርቋሪ የሌለው ዘመድ የሌለው ሰው ብዙ በሰው ዘንድ በባለስልጣን ዘንድ ብዙ ተቀባይነት ላይኖረው ይችላል። ይሁንና እርሷ ግን ዕለት ከዕለት እንግዲህ ምናልባት ሀብቷን ንብረቷን ተቀምታ ሊሆን ይችላል። ይሁን እንጂ የሚያግዘኝ የለም፣ እኔ ደሃ ነኝ፣ ማንስ እኔን ከቁም ነገር ይቆጥረኛል አላለችም። ወይንም ደግሞ ሰዎች ስለ እኔ ይሟገቱልኛልና እኔ ዝም ብዬ ልቀመጥም አላለችም። በራሷ ባላት እምነት ዕለት ዕለት ነው ተባርኩት፣ ዕለት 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 ትሄዳለች ማለት ወደ ዳኛው ቤት። አያሌ ቀንም አልወደደም ማለት ምን ማለት ነው? አያሌ ቀን አልወደደም ማለት ብዙ ቀን ማለት ነው። ብዙ ቀን ምኑን ነው ያልወደደው? የእርሷን ልመና መስማት አልፈለገም። መልስ ለመስጠት አልፈለገም፣ አልወደደም። ምሳሌው መስሎ የሚነግረን ኢየሱስ ክርስቶስ ነው። አልወደደም። ከዚህ በኋላ አለ። አሁን እንግዲህ ይሄንን ልመና ከዚህ በኋላ የሚለውን ሐሳብ እንዲያመጣ ያደረገው ምኑ ነው? የሴትዮዋ አለመሰልቸት። ዕለት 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 ትሄዳለች። በቃ ብዙ ቀን ምንም አለማቋረጥ። እቺ ሴት በቃ አታቋርጥም። አይ ከዚህ በኋላ አለ። በዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይቺ መበለት ምን እንዳትል እንዳትዘበዝበኝ። ስለ ዝብዘባ ተነስቶ ይሰጠዋል አይደል ተባለ። እንዳትዘበዝበኝ ዘወትር እየመጣች እንዳታታክተኝ። መታከት ምንድን ነው? እሱንም ትንሽ እናያለን ዛሬ በመጽሐፍ ቅዱስ መታከትን። መታከት ምንድን ነው? መሰልቸት። መሰልቸት ብቻ ስንፍናን ያመለክታል? አያመለክትም? ኧረ ተው። ስንፍናን ያመለክታል? አያመለክትም?
እገሌ ታካች ነው ቢባል ሰነፍ ነው ማለትን አይሆንም? አይሆንም ማለት እስቲ መጽሐፉ ይነግረናል። ይኸውላችሁ ተጠራጠራ ይሆናል አይሆንም እያላችሁ ነው። ለማንኛውም እንዳታታክተኝ፣ አሁን እንዳታክተኝ ይሄ ስንፍናን አመለክትም። እዚህ ላይ ያለው እንዳታታክተኝ ማለት አሰለቸችኝም፣ በቃ ስልችት አለኝ፣ ነጋ ጠባ አላስወጣ አላስገባ አለችኝ። እግዚአብሔርን እንዲህ ነው ማድረግ የሚገባል። እንዲህ እንዲህ አድርጋችሁ ጸልዩ እኮ ነው የሚለው። አላስወጣ አላስገባ በሉ ነው። እኛ ደግሞ መቼ ታዲያ እፈርድላታለሁ አለ እንዳታታክተኝ። ጌታም አመፀኛ ዳኛ ያለውን ስሙ አለ። አመፀኛ ዳኛ ያለውን ስሙ። አመፀኛ ዳኛ ያለው ምንድን ነው? እንዳታታክተኝ እፈርድላታለሁኝ። ምኑንም ፈርቼ አይደለም፣ እግዚአብሔርንም አልፈራም፣ ሰውንም አላፍርም። ብቻ ይህን ፍርድ የምፈርድላት እንዳታታክተኝ ነው። ትምህርቱ ያለው እዚህ ላይ ነው። ልብ አድርጉት። እግዚአብሔርንም ምንም እግዚአብሔር ይታክታል እንኳን ባይባል እንዲህ ነው የምንጠይቀው ማለት ነው። እንደ ሴት ዕለት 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 ጌታ ሆይ ጌታ ሆይ ከአንተ የት እሄዳለሁ? አንተ ታውቃለህ። መቼ ይቅር እንደምትለኝ መቼ ለልመናዬ መልስ እንደምትሰጥ አንተ ታውቃለህ። እኔ ግን እለምንሃለሁ። ያ ነው እንጂ ዝም ብሎ የወረት መሆን የለበትም። ከሰው ጋር የለመድነውን ወረት ወደ ሰው ወደ እግዚአብሔር ማስጠጋት የለብንም። ጌታ አመፀኛ ዳኛ ያለውን ስሙ አለ። ቀጥለው እንግዲህ ዳኛው እንዲህ ከሆነ እግዚአብሔርን የማይፈራ ሰውን የማያፍር ጨካኝ እንዲህ ከሆነ እንግዲህ እግዚአብሔር አለ። እግዚአብሔር የልመናውን ሰዓት እዩት። በመዓልትና 24 ሰዓት ማለት ነው አይደል? በመዓልትና ሌሊት ተደምረው አይደል 24 ሰዓት የሚሆነው? እንዲህ ነው እሱ ባለቤቱ ከኛ የሚጠብቀው እንዲህ ነው። በመዓልት በሌሊት ስለምትፈልገው ነገር ጠይቅ እንጂ ዛሬ ነግሬዋለሁ፣ ትላንት ነግሬዋለሁ፣ ሳምንት ነግሬዋለሁ አይደለም። እና በመዓልት ወደ ሌሊት ወደ እርሱ ለሚጮሁ እንደ ሰውየው ማለት ያ እንጀራ ካልሰጠኝ አልሄድም በበቀር እንዳለ ለሚጮሁ ለወዳጆቹ አይፈርድምን አለ። ወይስ ችላ ይላቸዋልን? እላችኋለሁ ምን ይሆናል? ፈጥኖ ይፈርድላቸዋል። እግዚአብሔር አምላካችን በቸርነቱ ፈጥኖ ይፍረድልን። ብዙ የሚያስጨንቀን ብዙ የምናዝንበት ነገር አለውና እግዚአብሔር በአስቸኳይ በፍጥነት መፍትሄ ይስጥልን። በመጣ ጊዜ ቀጥሎ ያለው ነገር ግን አለ ደግሞ ይሄ ደግሞ የኛ የዘመናችን ችግር ነው። ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ እምነት ያገኝ ይሆንን? ይሄ እኮ ነው አንዱ ደግሞ ከኛ የራቀው ይሄ ነው። ጠንካራ እምነት መኖር አለበት እስከ መጨረሻው ድረስ፣ ዓለም እስኪያልፍ ድረስ፣ ወይንም የኛ ሕይወት እያንዳንዳችን የራሳችን ሕይወት እስኪያልፍ ድረስ በእግዚአብሔር ላይ ያለን እምነታችን ጠንካራ መሆን አለበት። ትላንትና ጠንካሮች፣ ዛሬ ግን የዛልን ደካሞች መሆን የለብንም። ስለዚህ በእምነት መጠንከር ያስፈልጋል። ሉቃስ 18 ቁጥር 1 አታታክተኝ የሚለውን አይተናል። መታከት ማለት ስንፍና አይደለም ብላችኋልና እንግዲህ መጽሐፉ ምን እንደሚላለን እናያለን። መታከት ታካች ወይንም መታከት ስንፍናንም ይጨምራል። መጽሐፍ ቅዱሱ አሁን ይነግረናል። ምንድን ነው የሚለው? ይሄ ሶሎሞን ነው። ምንድን ነው የሚለው? ስለ ታካች ነው የምናየው አሁን ዛሬ ማለት ልብ አድርጉት። መታከት በማንኛውም ነገር በስጋዊ ስራ ላይ የሚሆን በመንፈሳዊ ላይ በጸሎት ሊሆን ይችላል። በማንኛውም ነገር መታከት አስፈላጊ አይደለም። የስንፍና ሌላ ስሙ ነው መታከት። ከአቅም በላይ ካልሆነበት በስተቀር ከአቅም በላይ የሆነውን ታከተ አይባልም። ያ ከአቅም በላይ ነው፣ መስራት አይችልም። በቃ ቆመ እዛ ላይ ማለት ነው። መስራት እየቻለው ከታከተው ይሄ ስንፍና ጭምር ነው ያለው ማለት ነው። ምን ይላል? ልብ አድርጉት። በሌላ መልኩ እግዚአብሔር ክብር ምስጋና ለሱ ይሁንና እግዚአብሔር በስነ ፍጥረትም ያስተምራል። የቤተ ክርስቲያን አባቶች ሲናገሩ እግዚአብሔር ከእሁድ ጀምሮ እስከ ዓርብ የፈጠረው ብዙውን አንድ ብዙውን አንድ እያሉ ቢቆጥሩት 22 ይሆናል ተብሏል። ከ22ቱ ሁለቱ ስሙን ለመቀደስ ክብሩን ለመውረስ የተፈጠሩ ሰውና መላእክት ናቸው። የተቀሩት ግን ለአንክሮ፣ ለምህሮ፣ ለተዘክሮ የተፈጠሩ ናቸው። ለተዘክሮ ለምግበ ሥጋ የተፈጠሩ ናቸው ይላሉ። ለአንክሮ ማለት ማድነቅ ማለት ነው። ሰማይን አይተን እግዚአብሔርን እናደንቃለን። ብዙ የሚያስደንቁ ነገሮች አሉ። ይህን ሁሉ የሰራ ጌታ ብለን ማለት ነው። ለምህሮ የምትል ደግሞ ስነ ፍጥረት ያስተምራል። እግዚአብሔር የሰራው ስነ ፍጥረት እኛ እንደ ተራ ነገር እናየዋለን እንጂ ያስተምራል። ቅዱስ ጳውሎስም ተጠቅሞበታል። በሮሜ ምዕራፍ 1 ቁጥር 20 ላይ ተጠቅሞበታል። ስነ ፍጥረት ስለ እግዚአብሔር ይናገራል ብሏል። ቅዱስ ዳዊትም ሰማያት ይናገራሉ ብሏል። ሰማያት ይናገራሉ፣ ሰማያት ግዑዛን ናቸው ግን ይናገራሉ ብሏል። ያ ላነበበው ላስተዋለ ሰው ያስተምራል ማለት ነው። አሁንም ዛሬ እዚህ ላይ አንድ የሚያስተምር ስነ ፍጥረት እንመለከታለን። ምንድን ነው የሚለው ንባቡ? አንተ ታካች ወደ ገብረ ጉንዳን ሂድ። ገብረ ጉንዳን የሚያውቅ ሰው አለን? ብዙዎቻችሁ ገብረ ጉንዳን በስመ አንድም ሰው አቅም ገብረ ጉንዳን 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 ጉንዳንና ገብረ ጉንዳን የተለያዩ ናቸው። ገብረ ጉንዳን በሉ እንግዲህ መጽሐፍ ቅዱስ ላይ ይህንን ብታነቡት ምን ልትሉት ነው? ጉንዳን ብላችሁ ልታልፉት? ገብረ ጉንዳን ወፈር ወፈር ያለ ነው። በጣም ጥቁር ነው። ከዛኛውም በዛ በጣም ይጠቁራል እና ጥቁር ነው፣ ወፈር ያለ ነው። ብዙ አይናከስም። እንደዚህ እንደ ሌላ ጉንዳን ብዙ አይናከስም። ብዙ ጊዜ የሚገኘው መከር በመከር ጊዜ ነው። አሁን ንባቡንም እንመለከታለን። በመከር በይበልጥ አውድማ ሰው እህል የሚወቃበት የሚበላው እህል ነው። ቅንጣት ገብስም ከሆነ ስንዴም ከሆነ ባቄላ እንኳን የሚችል አይመስለኝም። እኔ ያየሁት ስንዴ፣ ገብስ እንዲህ የመሳሰሉ ጥቃቅን በሱ አቅም መጎተት የሚችሉት እንደዛ አይነቶቹን ነው የሚበላው ማለት ነው። የሚኖረው ደግሞ በደረቅ ስፍራ ነው። በእርጥብ አይወድም። ደረቅ ስፍራ ነው የሚኖረው። መሬት ውስጥ ነው፣ ጉድጓድ ውስጥ የሆነ የሚኖረው ማለት ነው። አይናከስም። እንደዚህ እንደ ሌላ ጉንዳን አይናከስም። ብዛቱም ደግሞ እንደዛ አይደለም። ሲሄድም ደግሞ ዝም ብሎ ሁሉ በየስራ በየፊናው ይሄዳል እንጂ እንደዚህ እንደሚናከሰው ጉንዳን፣ የሚናከሰው ጉንዳን እኮ ተከታትሎ ነው ዝም ብሎ የሚሄደው። አዎ ተዛዝሎ ተከታትሎ በቃ አንድ እንደ ጉንዳን እኔ እንደው መንገዴ እንደ ጉንዳን ነው ይላል አንዳንድ ሰው። ያችኑ ብቻ ነው የማውቀው ለማለት ነው። እና ስለዚህ ያ እንደሱ አይደለም። በየምንትኑ ተሰራጭቶ በጣም busy ነው። በጣም በጣም ታታሪ ነው። ለዚህ ነው እዚህ ላይ የተጠቀሰውና በዛ ልብ አድርጉት እንግዲህ ስነ ፍጥረት ነው። ምን ያህል እንዲሁ ራሱ ማሰቡ ምን ይላል አሁን ሰሎሞን ሲነግረኝ፣ አንተ ታካች አለ ወደ ገብረ ጉንዳን ሂድ ተመልከታት። እንግዲህ ነው አሁን ቅድም እንዳልኳችሁ በበጋ እንጂ በክረምት ገብረ ጉንዳንን ፈልጋ አታገኙ። እህል ከሚወቃበት እህል ከሚፈስበት አካባቢ እንጂ ሌላ ቦታም አታገኘውም። እና ሂድ አለ መንገዷን ተመልክተ ምን ሁን አየህ፣ መንገዷን ተመልክተ ጠቢብ ሁን። አለቃና አዛዥ ገዥም ሳይኖራት መብሏን ምን ታደርጋለች? በበጋ ታሰናዳለች። ክብር ምስጋና ለእግዚአብሔር ይሁን። ይሄ በዓይኔ ያየሁት ነው ማለት ነው። ራሴ በዓይኔ ያየሁት ነው። ይሄ እንዲህ ነው የሚያን በቃ በክረምት የሉም፣ በበጋ ግን እህል ሲወቃ እዛ በቃ የፈሰሰውን ያንን ግን በጣም ይተባበራሉም። ትንሽ ቅንጣቱ ከበድ ካለ ለሁለት ለሶስት ይጎትቱታል። ብቻዋን የምትችል ከሆነ ብቻዋን ትጎትተዋለች ማለት ነው። ተባርኮ መብሏን በበጋ ታሰናዳለች፣ መኖዋንም በመከር ትሰበስባለች። አንተ ታካች አለ አመጣው እስከ መቼ ሰነፍ አይደል ታዲያ? ይኸውላችሁ ሰነፍ ነው። እስከ መቼ ትተኛለህ? ከእንቅልፍስ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። ይሄ ሁሉ ስንፍና ባልኩ ነው። እንግዲህ አለ እንዲህ የምትሆን ከሆነ እንግዲህ ድህነትህ እንደ ወንበዴ ችጋርህም ሰይፍ እንደታጠቀ ሰው ይመጣብሃል። ምን ስለሆነ ነው ሰውየው እነዚህ የሚመጡበት? ታካች ነው። ገብረ ጉንዳን በበጋ መኖዋን ትሰበስባለች አይደል? እኔና እናንተም ዛሬ ያለመታከት በበጋ ነው እሷ የምትሰበስበው። በሕይወተ ሥጋ እያለን ነው ዛሬ መጸለይ፣ ለነፍስም ለሥጋ መጸለይ ያለብን ዛሬ ነው። ከገብረ ጉንዳን የምንማረው ስለ ስጋዊ ጥበብ ብቻ አይደለም፣ ስለ ምድራዊ ጥበብ ብቻ አይደለም። በዚህ ያልዘራ ነው በዛ አናጭደውም አይደል? እዚህ ነው ዛሬ የሚዘራ። ዛሬ የዘር ጊዜ ነው። ዛሬ የጸሎት ጊዜ ነው። በበጋ ትሰበስባለች እኮ ነው ያለው። በበጋ መቼ ልትበላው? በክረምት። ክረምትን መውጣት ስለማትችል ማለት ነው። እኔና እናንተም ዓለሙን ለቀን ከመሄዳችን በፊት እግዚአብሔርን የምንለምነው ለነገ ምግባችን መኗችን የሚሆነውን የምናዘጋጀው ዛሬ በሕይወተ ሥጋ እያለን ነው። ስለዚህ አንተ ታካች ወደ ገብረ ጉንዳን ሂድ፣ ጥበቧን አይት መንገዷን ተመልክተህ ጠቢብ ሁን፣ እንደ እርሷ ታታሪ ሁን፣ እንደ እርሷ ለነገ የሚሆንን አዘጋጅ። ምናልባት ይሄ ለስጋዊ ብዙ ላይሆን ይችላል። ያም ሆነ ይህ ለስጋም ቢሆን ሳንሰራ መኖር አንችልም አይደል? ታውቁታላችሁ። እሱንም መቼም ነጋሪ የሚያስፈልገናል እንደ አያስፈልገንም። እሱ አሁን መስራት መድከም ነጋሪ የሚያስፈልገን ለነገ ሕይወታችን። ስለዚህ ዓለምንም በእውነቱ ሀገራችን ኢትዮጵያን ሰላማዊ ሀገር ነው የተረከብነው አይደል? ሰላማዊት የሆነች ሀገር ነበር። እኛ ስንፈጠር እኛ ስንኖር እስከ ቅርብ ጊዜ ድረስ እንዲህ አይነት ነገርም ያልነበረባት ነው። ሰላማዊ ሀገር አስረክበን ለልጆቻችን እንድንሄድ ዛሬ መጸለይ ያስፈልጋል ማለት ነው። እንዲህ የተበጣበጠች እንዲህ እሳት የነደደባትን ሀገር ትተን አይደለም የምንሄደው። የተስተካከለ ዘመን ላይ ደርሰን የተስተካከለችን ሀገር ለትውልድ አስረክበን ማለፍ ይኖርብናል። ለዚህ ይህን ለማድረግ በትጋት መጸለይ ያስፈልጋል። በትጋት ወገኖቻችንን መርዳት ያስፈልጋል። ድሮንም ድህነቱ በላያችን ተጭኗል። እንደገና ደግሞ ሌላው የበለጠ ድህነት አሁን ዛሬ የቆሰለውም ጦርነት ሄዶ ባል የሞተባት ልጅ የሞተባት ስንት ነው ያለው። አሁን በዚህን ጊዜ ነን ጎበዝ የሆነ ሰው ዳቦ መግዣ፣ አንድ ጨርቅ መግዣ የሆነ ነገር ብቻ እንዲህ ማድረግ ለቁስለኞቹም ቢሆን ማን ይድረስላቸው? ዓለምማ ሌላ ነገር ነው የሚተበትበው። እግዚአብሔር ግን እጁን ዘርግቶ እስካሁን ድረስ ምንም ያደረጉት ነገር የለም። ወደፊትም ምንም አያደርጉም። እግዚአብሔር አለ። እሱን ነው የምናምነው፣ እሱን ነው የምናመልከው። እስከ ዛሬም የጠበቀን እርሱ ነውና እግዚአብሔር አምላካችን በቸርነቱ ይጠብቀን። ይሄኛው ጥቅስ የሚገኝበትን ነግራቸዋለሁ። ምሳሌ 6 ቁጥር 6 ስለምንድን ነው የሚያወራ? ምሳሌ 6 ቁጥር 6 ስለ ታካች አይደል? ስለዚህ ታካች አይደላችሁም እናንተ ጎበዞች ናችሁ። ስለዚህ በሚገባ ይሄን አንብባችሁ ምናልባት ከእሷም ተማሩ። በሌላ መልኩ ዛሬ ከተማራችሁ ትምህርት የቱ ነው የሚያዝላችሁ? ገብረ ጉንዳን ነው። ያስተማረን የመከረን ይህን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።